ይሰማል?
አዎ።
Okay እሺ ሪሃና፣ በመጀመሪያ ደረጃ አክብረሽን ስለመጣሽ አላህ ያክብርሽ፣ በጣም እናመሰግናለን። እና ባለቤትሽ ኢሳ ከአንቺ ጋር መታረቅ ፈልጎ ነው እንትን ያለው የመጣው እኛ ጋር። እና ቆይ አንዴ እንትኑን አስተካክል፣ headphone ካደረግሽ አስተካክል፣ mute ላርግልሽ፣ ኢሳንም mute ላርግልክ። Okay፣ ባለቤትሽ ኢሳ ከትናንት ወዲያ እኔ ቤት live guest ላይ መጥቶ አንቺ ያለሽበትን ሁኔታ ነገረን። ዱባይ እንደምትኖሪ፣ ለሕክምና እንደመጣሽ እና 5 ዓመት እዛ እዚሁ ዱባይ ኑሮሽን እንዳደረግሽ፣ እሱ ደግሞ ኢትዮጵያ አምስት ልጆች እያሳደገ እየጠበቀሽ እንደሆነ እና አሁን በመኪና ምክንያት እንደተኮራረፋችሁና መታረቅ እንደሚፈልግ አፉ እንድትባባሉ ነው የመጣው እኛ ጋር። እና እሱ ሊጠይቅሽ የፈራውን ነገር እኛ እንድንጠይቅለት የጠየቀን ምንድን ነው፣ መኪናው የገዛልሽ መኪና የታለ? አደጋም ደርሶበት ከሆነ መኪናው የትም ቦታ ሆኖ ከሆነ ምንም ችግር የለውም፣ ዋናው እሷ ደህና መሆኗ ነው ብሏል። እና መኪናው የት እንዳለ እንድትነግሪው እና በዛው ደግሞ አፉ እንድትባባሉ ነው የሚፈልገው። በጣም ይወድሻል፣ ያከብርሻል። እናመሰግናለን። አሁን አንቺ መናገር ትችያለሽ። ኢሳ፣ መናገር የምትፈልገው ነገር ካለ mute ክን አብርተህ መናገር ትችላለህ ወንድሜ። ኢሳ mute ነክ። እሺ፣ እኔ የተናገርኩትን ሰምተካል? መጨመር የምትፈልገው ወይም ማስተካከል የምትፈልገው ነገር ካለ ጨምርበት።
ምንም አልፈልግም። ያው ይሄው ነው እና ያ ብቻ ነው የምፈልገው። እኔ ሌላ ነገር ምንም አልፈልግም።
ድምፅህ አይሰማም ኢሳ።
ምንም የምጨምረው ነገር የለም። አንቺ ያልሽው ነው። ያው ይሄንኑ ነው ማስተካከል ያለበት እንትን ትበል ብዬ ነው።
እሺ ሪሃና mute ነሽ። እንትኑን ንኪው፣ mic ኡን ንኪው፣ ድምፅሽ እንዲወጣ። አዎ፣ አሁን ከፍተሸዋል።
መኪናው accident ሆኖ ነው ሀቢባ፣ ከአገልግሎት ውጭ ሆኗል። ለዚህ ነው ያልነገርኩት እንዳይናደድ።
Okay፣ accident ደርሶ አንቺ drive እያደረግሽ ነው? አንቺ እየነዳሽ ነው accident የደረሰው?
አዎ።
Okay፣ ጦስሽ ውሰድ። ዋናው አንቺ ደህና እና ጋራዥ ነው ያለው።
አገልግሎት ውጭ ሆኗል። አዎ፣ ጋራዥ ነው ያለው። እዛው ነው ራሱ ሙካለፋ ማለት እንትኑ ሙልክያው ስላላለቀ ሙካለፋ ራሱ በየጊዜ እየመጣብኝ ነው። እኔ ስራ የለኝም።
ድምፅሽ አይሰማም ሀቢብቲ።
አዎ።
እንትን ሰማዓ ካረግሽ ንቀዩ ማሪ።
አዎ ሀቢባ፣ ጋራዥ ነው ያለው። ለምኜ ነው እዛ ሁና cancel ነበረ መሆን ያለበት አሉኝ። Cancel ደግሞ እኔ ሐኪም ቤት ሁኜ parking ላይ ትቼው እኔ ለሱ ያልነገርኩት ብዙ ነገር አለና እሱ እንዳይጨነቅ ያለው እኔ ያለሁበትን ሁኔታ ትክክለኛውን አልነግረውም እንዳይጨነቅ ብዬ እና እዛ ነው ያለው መኪናው። በየጊዜው ራሱ ሙካለፋ እየገባልኝ ነው። Cancel ነበረ መሆን ያለበት። Cancel ደግሞ ያ ሙካለፋ እኔ radiation ጨረር ወስጄ ነበረ እዛ ሐኪም ቤት ተኝቼ ያኔ የመጣበት 5 ብር እንዲሆን ከሆነ ሙካለፋ አለ cancel ማስደረግ አይቻልም።
Okay እሺ።
እና እንደዚህ ሁኔታ ውስጥ ነው ያለሁት።
ስለዚህ ኢሳ ጥያቄ የመጀመሪያው ጥያቄ መኪናውን የት ነው ያለው? ለምን ስለ መኪናው አንስታልኝ አታውቅም ያልከው፣ ይኸው accident ደርሶበት ጋራጅ ነው ያለው። ፈርታክ ነበር ያልነገረችክ እንዳትበሳጭ ብላ። ስለዚህ የመኪናው ጥያቄ ተመልሶልካል። አሁን ደግሞ ሌላ ጥያቄ አለክ?
የለኝም። በቃ ይህን ነበር ጠይቅ የፈለግኩት። መሆን ያለበት ያለችበት ሁኔታ ነው በጣም የሚያሳስበው። ኢንሻአላህ አላህ ይርዳት። በቃ ብቻ ነው የምፈልገው። በቃ እሺ ሀቢባ።
እሺ፣ ግን ለምን ተኮራረፋችሁ ታዲያ ሪሃና?
አይ በቃ በጥያቄ ሲያስጨነቀኝ አላህ ጤናና እድሜ ከሰጠኝ ሰርቼ የመኪናውን ብር እመልስልሃለሁ፣ ግን ከዚህ በኋላ አትደውልብኝ፣ እኔ ከአንተ ጋር ማውራት አልፈልግም አልኩት።
መኪናው የት አለ ብቻ ብሎ ስለጠየቀሽ?
አዎ፣ መኪናው ጠየቀኝ። በቃ እኔ ሁሌ መጀመሪያ እኛ ከ6 ወርም ይሆናል እኔ ስደውልም ልጆቼን አወራለሁ እንጂ እሱም እኔ ብዙም እንትን አልነበርም። መኪናው ከተገዛ በኋላ መኪናው ደግሞ መቼ ነው ያለፈው ረመዳን በአምስተኛ 5 ቀን ነው፣ በአምስተኛ ቀን ነው እንደዚህ accident። ምክንያቱም ደግሞ እኔ ትንሽ ተሽሎኝ ሀቢባ ስራም ከዛ በፊትም እንደዛ ስራ ብዙ አልነበረኝም። ስለተሻለኝ ታክሲ ገባው። የኔ ኢንሹራንስም ደርሶ ነበር። ሕክምናውን ቪዛውም ታውቂያለሽ አንቺም እዚህ ነበርሽና ያለ ኢንሹራንስ ሕክምና አይሰጥም። የተሻለ ለልጆቼም ለራሴ የሚሆናለው ብዬ ታክሲ ገባሁት። ታክሲ ከገባው በኋላ ታክሲ ቪዛ ሰርቶልኝ የታክሲ ኢንሹራንስ የኔን chemo አይሸፍንም ነበረ፣ ታክሲ company ማለት ነው። እነሱ የሰሩልኝ ኢንሹራንስ። ከዛ ምንም ማድረግ አልቻልኩም። ሕክምናውን አቋረጥኩት። እኔ አሞኝ ራሱ እኔ ትክክለኛ ያለሁበት ሁኔታ ለሱ ለማንም አልነግርም፣ ሰው እንዳይጨነቅ ህመሜን ራሴ ወጣ አድርጌ አሞኛል ብዬም ዝም አልልም። የቻልኩትን ነገር እኔ መስራት ሞክራለሁ። እንደዛም እያለ በቃ ታክሲ ነገርኳቸው። የታክሲ company 6 ወር ሳይሞላሽ ከታክሲ company መውጣት አትችይም አሉ። እኛ ያወጣንበት ቪዛ ምናምን ከፍለሽ ካልሆነ ያሉ። ከዛ የታክሲ ማናጀር ጋር ገባውና አናገርኩት። እኔ በዚህ በዚህ ምክንያት መስራት አልቻልኩም ብዬ ሲነግረው በቃ ችግር የለውም በእኛ እኛ cancellation እንሰጥሻለን ሲሉኝ በቃ ብርም የለኝም፣ ድጋሚ ደግሞ ኢቃማውን የሚሰራልኝ ሰው ስላሌለ ብዬ ስለምኑ በቃ እኛ እንጠብቅሻለን ካሁን በኋላ ግን እዚህም ያኔ እነሱ ጋርም አልሆንኩም፣ የሚከፈለኝ ነገር የለም። ገና ቪዛ የሚሰራልኝ ቪዛ የማሰራበት ብር እያልኩ አልሐምዱሊላህ እነሱ ጠበቁኝ። غرامة ውስጥ እንዳልገባ አንቺ ስጡኝ ባልሽው ቀን ነው የምንሰጥሽ፣ ችግር የለውም እቃ የሚሰራልሽን ስትፈልጊ ስታገኝ ነው ያሉኝ። እንዲህ እያልኩኝ ቆየ። ወደ ስንት ወር 5 ወር በዛ ይሆናል ተሽሎኝ የነበረው ጠፍቶ የነበረም እኔ እየባሰብኝ መጣ በሽታው። እርዳታ ራሱ ብዙ ሰው ጠይቅ ያለው ታውቂያለሽ፣ ዱባይ ውስጥ የኔ ቦስ የሚባል እንዴ
ባል ሰው እዚህ ቲክቶክ ላይ ማውቀው መሰለኝ።
አዎ፣ የኔ ቦስ እንደምንም ሰው ቁጥሩን ፈልጎልኝ እኔን ሁኔታዬን የሚያውቁት ለሱ ደወልኩ። ደወልኩና እንዲረዳኝ ወይ ደግሞ የሆነ ልጅ ነበር ማነው ስሙ ፍራኡል የሚባል፣ እሱም አቡዳቢ መጥቷል። ሰውን ይረዳል አልፎ አልፎ ታውቂያለሽ መቼም። እና ጠየኳቸው ብቻ እኔ ቪዛ ተበላሽቶ ሕክምና ተቋርጦ ሐኪም ቤት ደግሞ ሴትዮ በጣም ጥሩ ናት ትረዳኛለች። በቃ ግዴታ ግዴታ እያለች ሁሌ እንዳይመለስ ብላ የደው ብቻ እንደዚህ ቆየሁት። ረመዳን የኔ ጾመኛም ነበርኩ። አዞርኝና accident አረኩት። ያኔ መሬቱ እንትን ሁሉ ነው የዞረብኝ። ምክንያቱም መርፌው አቋርጫለሁ chemo ያኔ ራሱ አልነገርኩትም። ስንት ሳምንት ነው ሐኪም ቤት የነበርኩት ለማንም አልተናገርኩትም። ማንም አያውቅም። ይሄን አይደለም እኔ ጋር የምኖሩት ራሱ አያውቁም። ለማንም አልተናገርኩትም። እና እንደገና አልሐምዱሊላህ ብድር 5,000 ድርሃም ብድር አገኘሁት። 6,000 ደግሞ ሰርቼ እከፍላለሁ ብዬ ሰው አስብሎልኝ እንደገና ኢቃማዬን አሰራሁት። ወደ ሕክምና የተመለስኩት 2 ወር ይሆናል እንደዛ ነው። እና እሱም ደግሞ ከዛ እሱ በቃ የሆነ ነገር ፈተና ስመጣ አንድ ላይ ነው። እሱ ስራ ላይ የነበረ ጊዜ ትኬት ራሱ ቆርጦ ደርሶ መልስ ወደዚህ እየላክልኝ ወደ እነሱ ሄድ ነበር፣ ልጆቼ ጋር ሄድ ነበር። እሱም ከዛም ከዚህም በቃ ፈተና ሲሆን አሁን ደግሞ እንዳልጨምርለት ብዬ በቃ ሸሽሁት። መሸሽም ዝም ማለት መረጥኩ።
እሺ ሪያና፣ መኪናው ኢንሹራንስ የለውም? ኢንሹራንስ የሌለው መኪና ኢማራት ውስጥ አይፈቀድም።
አዎ ኢንሹራንስ አለ። ኢንሹራንስ 1,000 አይደለም፣ ኢንሹራንስ 700 750 እንደዛ ነበር። እኔ የሰው የገጨሁት መኪና እሱን ብቻ ነው የሚሸፍነው።
Half insurance ነው።
አዎ የኔን አይሸፍንም። እና መኪናው cancel ነው መሆን ያለበት አሉኝ። ለመ cancel ግን እንደነገርኩሽ ያለበት ሙካለፋ ግዴታ ቅና መከፈል አለበት ብሎ እዛ ነው ያለ።
Okay፣ እሱ cancel ጦስሽ ውሰድ። ዋናው አንቺ ጤና። ግን ባለቤትሽን መዝጋቱ ትክክል ነው ብለሽ ታምኛለሽ? አምስት ልጆች እያሳደገ ሀገር ቤት አይኖ አንቺም ታመሻል፣ አላህ አፊያ ያድርግሽ። ግን የሰው ሀገር ላይ ሆነሽ እሱ ኢትዮጵያ ሆኖ ተራርቃችሁ እንደ ባልና ሚስት ተራርቆ በጣም ይከብዳል። አያይም እሱ አንቺ ምን አይነት ሁኔታ ላይ እንዳለሽ ሊያይ አይችልም። እንደ ባል ግን አንቺ ዱባይ ሆነሽ እሱ ኢትዮጵያ ሆኖ አምስት ልጆችን እንደዚህ እየለፋ እያሳደገ ሚስቱ ስትዘጋው ምን ያህል ውስጡ ልቡ ሊሰበር ሊከፋው እንደሚችል አስቢ። አላሰብሽም? ያንን ዝም ብለሽ ስትዘጊው በቃ ከማስረዳት ከመንገር በግልጽ ችግሬን ከማስረዳው በግልጽ ከምነግረው ብሎ ዝም ብሎ መዝጋቱ ብዙ ነገር ሊያስብ ይችላል ይሄ ሰው አይደል? ሩቅ ያለ ሰው፣ እኔም በሱ ቦታ ብሆን ሩቅ ላለ ሰው ዝም ብሎ እንትን ሊያስብ ይችላል፣ ሌላም ነገር ሊመስለው ይችላል። እና ያንን አላሰብሽም ነበር? ከመዝጋት ማስረዳቱ አይሻልም ነበር?
አዎ ሞክሬ ነበር ሀቢባ፣ እንዳልሽው የሆነ ነገር አንድ ሰው ቦታ ሆኖ ካላየ የዚህ ሀገር አያውቅም። አዎ እና ሁኔታው ደስ አላለኝም። ክፉ ነገር ማይሆን ነገር ተናግሬ እኔም ከማስከፋው እሱ ደግሞ ከሚያስከፋኝ እንደዛው ይሻላል። ጊዜው ሲደርስ ሁሉም ነገር እነግረዋለሁ። እውነትም ደግሞ መኪናውም ከሆነ ሰርቼም ቢሆን በቃ እንደዛ ነገር ነው። አላናድደውም ብዬ ነው ዝም ያልኩት። ያኔ እሱ ያለበት ሁኔታ አውቃለሁ። ይሄ እሱ ይሄን ብር ስላ ያኔ ማንም ሰው አያምንም ነበረ። እየታመምኩ ስራ አልሰራም ከየት አመጣሽ ብሎ የጠየቀኝ ራሱ አለ። እንዴት ወንድ ከኢትዮጵያ ወደ ዱባይ ብር ልኮ መኪና የሚገዛ ባለ ይላሉ። እሱ ነው የገዛልኝ ስላቸው ራሱ።
መኪናውን ከኢትዮጵያ ብር ልኮ ነው አይደል የገዛልሽ?
አዎ።
ወደ 400 ምናምን ሺህ ብር በኢትዮጵያ almost ግማሽ ሚሊዮን ይገኛል እንደ ኢማራት ላይ መኪና አስራ ስንት ሺህ ድርሃም ማለት ነው አይደል?
አዎ።
Okay፣ second hand ነው مستعمل?
Second hand ነው። አዎ second hand ወደ 13,000 ድርሃም 15 እንደዛ ነው። እና እኔም ከዚህም ተበድሬ ጨምሬበት መኪናው መርሐባ ታውቂያለሽ? ዱባይ ውስጥ ከአሜሪካ የሚመጣ እዛ ነበር የተገዛው። እና ከዛም በኋላ ብዙ ወጪ ነበር። ብቻ አልሐምዱሊላህ እኔ አላማርም፣ አልሐምዱሊላህ። ይሄ ነው ሀቢባ።
አዎ እና ግን እሱ በጣም ስለተጨነቀ ስለከፋው በመዝጋትሽ አፉ እንድትባባሉ ነው እኛ ጋር የመጣው እና እንድትታረቁ ነው። ይቅርታ ስለዘጋሁክ ከዚህ በኋላ ምንም ነገር ቢፈጠር በግልጽ አወራሃለሁ እንጂ በፍጹም አልዘጋህም በይው። ለምን እሱ አምስት ልጆች ይዞ ሀገር ቤት ተቀምጦ አንቺ ዱባይ ሆነሽ ስትዘጊው ሌላ ነገር ይመስለዋል። ማንም ሰው ቢሆን ሌላ ነገር ሊያስብ ይችላል።
እንዴት እንዳለሁ አላህ ብቻ ነው የሚያውቀው።
እሱማ
ግን እኔ ስለኔ ቀላል ነው አምስት ልጆች ትቼ እዚህ መሆኔ?
አይደለም።
እኔ እኮ
በጣም ከባድ ነው።
ተኝቼ ራሱን ምን ያህል ሰዓት እንደምተኛው አላህ ነው የሚያውቀው። እኔ ሕክምናው ራሱ ትቼ መግባት ፈልጌ ነበረ። አሁን ራሱ ሀቢባ እኔ ያለሁበት ስራ እኔ አልሐምዱሊላህ ስራ ራሱ መስራት አልቻልኩም። እኔ ሕክምና መሄድ ቀንና አረቦቹ እረፍት፣ ልጆች ትምህርት ቤት ይላሉ። ስራና ሕክምና አልሆነልኝም።
እንዴ free visa አይደለሽ እንዴ? አረብ ቤት ነው እንዴ የምትኖሪው?
አዎ ማለት free visa ነኝ፣ ግን ለስራ እንዴት ሀቢባ ታውቂያለሽ፣ የቤት ኪራይ አለ።
ማለት ኢጃዛ ቤት ከኢትዮጵያውያን ጋር አይደለም የምትኖሪው? አረብ ቤት ውስጥ ነው የምትኖሪው?
አይደለም፣ ኢትዮጵያውያን ጋር ነው የምኖረው። እዛ ኢትዮጵያ 250 ነው የቤት ኪራይ እና ብዙ ነገር ታውቂያለሽ፣ በ sharing ሰው ስኖር።
እሺ።
እና በቃ እኔ አንዳንዴ ሕክምናውን ትቼ ለመግባት ብዬ ከዶክተር ጋርም ዶክተሯን አናግሪያት ነበር እና ሕክምናውን ትተሽ ከእርሹ ራስሽ እንዳጠፋሽ የመዳን chance እያለሽ ራስሽ እንዳጠፋሽ ነው ቁጠር ያለችኝ፣ አስፈራርታኝ ነው። እና ልጆችም ሳናግራቸው አገኛቸዋለሁ። በቃ እኛ አንፈልግም፣ አትምጪ፣ ናፈቅሽን ማማ እያሉኝ በቃ እኔ ልምጣ ብዬ ስነግራቸው አይ ማማ እዚህ መተሽ እኮ ያምሻል፣ ካልዳንሽ አትምጪ፣ እኛ ሁሉንም እንችላለን። እናታችን እናት ሰው ሳይል እናታቸው ሞታለች ከሚሉ እናታቸው ውጭ ሀገር አለች ብሉ ነው የሚሻለው እያሉ እነሱ ናቸው እያበረታቱኝ እዚህ ያለሁት። ግን እንዴት እንዳለሁት አላህ ብቻ ነው የሚያውቀው።
አዎ ግን ይኸውልሽ ሀቢብቲ፣ ኢትዮጵያ ውስጥ ታማሚዎች፣ የካንሰር ታማሚዎች መድኃኒት መታከምና መዳን እየፈለጉ ይህን እድል ያላገኙ አሉ። አንቺ በጣም እድለኛ ነሽ። ዱባይ መተሽ የመታከም እድልን ማግኘትሽ፣ ጥሩ ሕክምና ያለበት ሀገር፣ ንጹህ ሆስፒታል፣ expired ያላረገ መድኃኒት፣ everything the best ያለበት ሀገር ላይ መኖርሽ እድለኛ ነሽ። ይህን እድል አግኝተሽ ደግሞ ሕክምናሽን ሳትጨርሺ ጥለሽ መሄድ ማሰብ ይሄ አንድ ራሱን ከመውደድ ለልጆቹ
ብዙ ጊዜ አይረዳኝም። እኔ ደልቶኝ እዚህ ደግሞ
ልንገርሽ የኔ ውድ፣ እሱ ለአንቺ በጣም ነው የሚጨነቀው። እሷ ብቻ ደህና ትሁንልኝ እንጂ ነው የሚለው።
ባቴ አሁንም እኔ የምፈልገው ይኑር አላ እኔ ከልጆቼ ጋር ብኖርና ልጆቼን እንዲያሳድግ ፈልጎ ቢሆን በዛ አይፈታኝም ነበረ። በቃ አላህ እሱ ከልጆቹ ጋር እንዲሆን ነው የመረጠው። ይኑር ከልጆቹ ጋር በቃ ምንም
አላህ አይሳሳትም። እሺማ አላህ ሁሉም
አዎ ማለት በቃ እሱ ይኑር፣ እኔም ደግሞ እኖራለሁ። እንዳልኩትም ያወጣብኝ ብር አላህ እድሜና ጤና ከሰጠኝ ሰርቼ እመልስለታለሁ።
እሱ እኮ ስለ መኪናው አልጠየቀም። ለምን ትዘጊዋለሽ እንዴ? አንቺ አላህ ይሄንን ያደረገው እሱ ከልጆቹ ጋር እንዲኖር ነው ብለሽ አላህን የምትበቀዩ በባልሽ ነው እንዴ? አላህ እኮ አይሳሳትም። በቃ ሁሉን ነገር ሲያደርግ አላህ፣ ሁሉን ነገር ሲያደርግ አላህ አይሳሳትም። እያንዳንዱ ነገር ሲያደርግ ምክንያት አለው። ስለዚህ ይሄ ሰውዬ
እኔ በጭራሽ በጭራሽ እኔ በዚህ ጥርጣሬ የለኝም በአላህ በኩል። እሱ አልሐምዱሊላህ ለዚህ ለዛሬ በሱ እርዳታ ነው እስካሁን ያለሁት። ብቻ በቃ።
ስለዚህ ታዲያ ታረቋ። ከዚህ በኋላ ይኸውልሽ ምንም ነገር ሲሆን ንገሪው፣ አትዝጊው። ገባሽ? አንቺ ሩቅ ነሽ፣ ሩቅ ሩቅ ሆነ በሰው ሀገር በስደት ብቻሽን ሆነሽ ባልሽን ዘግተሽ ማን አለሽ ሌላ? ማን ያወራሻል? ማን አይዞሽ ይልሻል? ማን በርቺ ይልሻል?
እሱ ነው ለዛሬ የሚያደርሰኝ። አላህ አለኝ ሀቢባ። እሺ ችግር የለውም። እኔ ችግር የለውም። አፉ እላለሁ እለዋለሁ።
እሺ እኔ እንዲህ በይው፣ እኔ ከዚህ በኋላ ምንም ነገር ቢፈጠር አልዘጋህም።
እሺ።
አፍ በለኝ ባለቤቴ። እኔ ከዚህ በኋላ ምንም ነገር ቢፈጠር አልዘጋህም። ምንም ነገር ቢሆን ሁሉን ነገር እነግርሃለሁ፣ በግልጽ አወራሃለሁ በይው፣ ግልጽ ሆንልሃለሁ ከዚህ በኋላ በይው።
የለውም እኮ እንደነገርኩሽ ሚዲያ ላይም እኮ እንትን ማለት ነበር። ያው እኔ ስላልሽኝ እንጂ።
አላህ ያክብርሽ። እኔንም ይሄንን 2000 ምናምን ህዝብም አክብረሽ ስለመጣሽ በጣም እናመሰግናለን። እና እኔ ከዚህ በኋላ ምንም ነገር ቢሆን አልዘጋህም፣ አላኮርፍህም፣ ሁሉን ነገር በግልጽ እነግርሃለሁ እና አሁን ስለዘጋው ካፍ በለኝ በይው።
እሺ ኢሳ፣ እኔ ከዚህ በኋላ አልዘጋህም፣ አላኮርፍህም፣ ሁሉም ነገር እነግርሃለሁ በግልጽ በቃ።
እሺ ኢሳ፣ ይኸው ይቅርታ ትበለኝ ስለዘጋችኝ ነበር ያልከው። ይኸው ከዚህ በኋላ አልዘጋህም፣ ሁሉም ነገር በግልጽ አስረዳሃለሁ አለች።
አመሰግናለሁ ሀቢባ፣ በጣም ነው የማመሰግነው። ሁሉንም ነገር ከመኪናው በላይ ነው ችግሯ ያለው፣ ያል መደበቋ ነው እንጂ እኔ ችግር የሆነብኝ ችግሯ ከመኪናውም በላይ ነው እና አላህ ይርዳት።
እሺ ሀቢባ፣ ጀዛከላህ ኸይረን፣ አመሰግናለሁ።
ስለዚህ ከዚህ በኋላ አትዘጋጉም፣ ታወሪዋለሽ፣ ትደውይለታለሽ።
ኢንሻአላህ አዎ አወራዋለሁ።
ሌላ ልትነግሪን የምትፈልጊው ነገር አለ?
ምንም የለም። አላህ አድኖኝ ለልጆች እንዲያበቃኝ ነው የምፈልገው።
አይሰማም ድምፅሽ ሪሃና።
አላህ አፊያዬን መልሶልኝ ለልጆች እንዲያበቃኝ ብቻ ነው የምፈልገው።
አሚን። ሌላ ቅር ያለሽ ነገር አለ በኢሳ?
አይ የለም።
እሺ፣ በጣም እናመሰግናለን አክብረሽ ስለመጣሽ። እና ኢሳ ደስ ብሎካል? ደስ ብሎካል አፉ ስላለችክ?
አዎ በጣም ነው የማመሰግነው አንቺንም እሷንም ሁሉም ተመልካቾችሽንም ቤተሰቦችሽ ሁሉንም አመሰግናለሁ። ለሚያዳምጡትም አመሰግናለሁ።
እሺ ኢሳ፣ እኛም እናመሰግናለን። ሪሃና ስልኬ ያለሽ ምንም ነገር ልታውሪኝ የምትፈልጊው ነገር ካለ በውስጥ ስልኬ ያለሽ ዋትሳፕ ላይ ማውራት እንችላለን። እሺ ሪሃና ሰምተሽኛል እህቴ?
አዎ ሰምቼሻለሁ። እሺ።
ምንም ነገር ልታውሪኝ እንደ እህት ልታውሪኝ ልታማክሪኝ የምትፈልጊው ነገር ካለ ዋትሳፕ ያለሽ። እሺ።
እሺ።
እሺ እናቴ አይዞሽ በርቺ።
እሺ።
ዋናው መታረቃቸው ነው። አልሐምዱሊላህ እሱም እንድናስታርቀው ነው እኛ ጋር የመጣው። አንዳንዶቻችሁ comment ላይ ሀቢባ ዛሬ ያለ መረጃ አመነች። እኔ እኮ መረጃ የምጠይቀው ገንዘብ ስጠየቅ ብቻ ነው። የገንዘብ እርዳታ አልጠየቁ እነዚህ ሰዎች። የገንዘብ እርዳታ ላልጠየቀ ሰው እንዴት ነው ማስረጃ የምጠይቀው? ለመታረቅ ማስረጃ ልጠይቅ? የገንዘብ እርዳታ ስጠየቅ ነው እኔ ማስረጃ አምጡ የምለው። የህዝብ ብር እንዳላስበላ ማስረጃ አምጡ እላለሁ። እነዚህ ሰዎች ባለቤቷ መጥተው አስታርቆኝ ያለው ባለቤቴን አስታርቆኝ አለ። እኔም ባለቤቱን አናግሬ በዋትሳፕ አመጣዋት፣ ተታረቁ። ይመስገን ፈጣሪ። ዋናው የምንፈልገው የእነሱን መታረቅ ነው። ለማስታረቅ ማስረጃ አምጡ ልበል? ደጋግሞ comment ላይ ዛሬ ሀቢባ ያለ መረጃ ምን ዛሬ ማስረጃ የምጠይቀው ገንዘብ እርዳታ ስጠየቅ ነው። እሺ ሀና